الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን ትምህርት በድምፅም በስዕልም የምትመለከቱ ሁሉ ዛሬ ከረጃጅም ሱራዎች ከሆኑት አንደኛውን ሱረተል ኢስራእን ሱረት በኒ እስራኤል እየተባለ የሚሰየመውን ሁለት ስም አለው የታወቀ ስም ሱረቱል ኢስራ፣ ሱረት በኒ እስራኤል እና ይሄ በመካ የወረደ ምዕራፍ ነው። እሱን ዛሬ እንጀምራለን ኢንሻአላህ። ይህ ምዕራፍ በመካ ከወረዱ ምዕራፎች አንዱ ነው። ነብዩ አለይሂ ሰላቱ ወሰላም ይህን ምዕራፍ ከህፍን፣ መርየምን ሶስቱን ኢነሁነ ሚን አልዓታቅ አልአወል አልዓታቅ አልአወል የመጀመሪያ ዋና ከሚባሉት ቀደምት ሱራዎች ናቸው ብለዋቸዋል። ወሁነ ሚን ቲላዲ እነዚህ መሰረቶች ናቸው ብለዋል። እንዲያውም ኢማሙ አሕመድ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ካነ የሱሙ ሐታ ነቁለ ላ ዩፍጢር ወካነ ዩፍጢሩ ሐታ ነቁለ ላ እነሁ ላ የሱም ወካነ የቅረኡ ፊ ኩል ለይላ ሱረት በኒ እስራኤል ወዙመር። በየሌሊቱ ይህንን ምዕራፍና ሱረቱ ዙመርን በየሌሊቱ ማታ ማታ ቀርተው ነበር የሚተኙት ሁለቱን ምዕራፎች ሱረቱ በኒ እስራኤል እና ሱረቱ ዙመርን። አላ ኩሊ ሃል ሱረቱ በኒ እስራኤል ብዙ ትኩረት የተሰጠው ምዕራፍ ነው። በይበልጥ መጀመሪያው ላይ ስለ ቁድስ ነው የሚያወራው፣ ስለ በይተል መቅዲስ ነው የሚያወራው። ነቢያችን ዓለይሂ ሰላቱ ወሰላም በዚያ አድርገው ወደ ጌታቸው መሄዳቸውን የሚዘግብበት አንቀጽ ነው ያለው። ቢስሚላህ الرحمن الرحيم. سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. سبحان ጥራት ይገባው፣ ጥራት ይገባው። ማን? አላህ። አላህ ጥራት ይገባው። ያ ጌታ አለዚ የምንለው ያ የምንለው አላህ ነው። ሱብሃንአላህ አለዚ እንዳለ ነው። ያ ባሪያውን በሌሊት ከመስጂድ አልሐራም ከመካ እስከ መስጂድ አልአቅሳ ድረስ ያስከዳቸው የወሰዳቸው ትራንስፖርት አዘጋጅቶ ያስከዳቸው ያስጓዛቸው። አስራ ማለት የሌሊት ጉዞ ነው። ሰራ የሚባለው ሌሊት ሲከድ ነው። መሻ ዘሀበ ሰዓ ይሄ የቀን ጉዞ ነው። ላኪን ሰራ ከሆነ ከሌሊት ጋር የተያያዘ ጉዞ ነው። ፈአስሪ ቢአህሊከ ቢቅጥዕ ምን الليل سبحان الذي أسرى بعبده። አስራ ቢዓብዲህ በባሪያው፣ ባሪያው ማን ነው እንዲህ የተደረገለት ባሪያ? ለም ዩጀድ ኢላ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነብዩ እንጂ ሌላ አይደሉም። በዚህ እንዲህ ያደረጋቸው በሌሊቱ ነቢዩን ዓለይሂ ሰላቱ ወሰላም ከመካ ወደ ቤተል መቅዲስ ያስወሰደ ጌታ ነው። ምን ሊያረግ? አለዚ ያ መስጂድ አልአቅሳ አለዚ ባረክና ሐውለሁ፣ ዙሪያውን ረድኤት ያደረግነው፣ በረካ በበረካ ያደረግንለት፣ ዙሪያው ለምለም የሆነ፣ ዙሪያው ሀብት የሆነ፣ ዙሪያው ምርት የሆነ፣ ዙሪያው እሸት በሸት የሆነ የማለት ነው። አለዚ ባረክና ሐውለህ ዙሪያውን በረካ ያደረግነው ማለት አካባቢው ነብያት ይላክበት የነበረ፣ አካባቢው የዳዕዋ ቦታ የነበረ ለማለት ነው። ባረክና ሐውለህ ሊኑሪየሁ ሚን አያቲና አስራ ቢዓብዲሂ አስረይና አላለም ነበር። ያስከደ ካለ በኋላ ሊኑሪየሁ ልናሳየው ነው እኮ እንዲህ አረገው ጌታው እንዲህ ወሰደው ልናሳየው ነው አለ። ሊኑሪየሁ ሚን አያቲና ከአንቀጾቻ ከተአምሮቻችን ተአምሮቻችንን ልናሳየው ነው። ሊኑሪየሁ ሊኑሪየ አልዓብድ ያ የወሰድነውን ባሪያ ሚን አያቲና ከተአምሮቻችን የተወሰኑትን ለማሳየት ባዕض ሚን አያቲና ማለት ነው። ባዕض አያቲና የተወሰኑትን ተአምሮቻችንን ልናሳየው። የት ነው የሚያዩት? ቤተል መቅዲስ ራሱ ብዙ ተአምር ነው እኮ ያሳያቸው ቤተል መቅዲስ ላይ። ሊኑሪየሁ ሚን አያቲና መንገድ ላይ ብዙ ሊያሳያቸው ከዚህ ወደዚያ ሲሄዱ ብዙ ተአምር መጀመሪያ ራሱ አቀሳቀሱ፣ አነሳሱ፣ አመጣጡ፣ አወሳሰዱ የተጠቀሙት ትራንስፖርት ተአምር ነበረ መነሻው ራሱ። ሊኑሪየሁ ሚን አያቲና ይሄ ክስተት የተደረገው ይሄ ተአምር የተሰራው ብዙ ተአምሮችን ልናሳየው ፈልገን ነው ባሪያችንን ይላል አላህ። ተአምርነቱ ምንድነው? የነብዩን ነብይነት የሚያረጋግጥ የወደፊት የእስላምን ኗሪነት ቀጣይነት ምንም ጠላት ቢጮህ ቢጨፍር ፈጽሞ የማይቋረጥ መልእክት እንደያዙ ልናሳየው። ሊኑሪየሁ ሚን አያቲና እዚህ መካ ነው የነበሩት ነብዩ ሰለላሁ ዐለይሂ ወሰለም። መካ ላይ መውጫ መግቢያ አሳጥተዋቸው በነበረበት ጊዜ ነው። ታዲያ አንዳንድ ሰው አጠገቡ የሚያስተምርበት ቦታ ዳዕዋ የሚያደርግበት ቦታ ምናምን ጥብብብ ሲያደርጉት በቃ ተስፋ ወደ መቁረጥ ይሄዳል አይደል? እሳቸውም ሰው ናቸውና እንዲሁ ተስፋ መቁረጥ ላይ ባሉበት በጣም ለሳቸው ሞራል የሚገነባ አዲስ ነገር የሚሰጣቸው ማንም ድንጋይ ቢወረውር ቢያደናቅፍ ወደኋላ የማይል ሞራል እንዲኖራቸው የሚያደርግ ፕሮግራም ነበረ። አንዱ ምንድነው? ተአምር ማሳየት ነው። ይሄ መሬት ጠበበ፣ እዚህ ሰፈር አስቸገሩ አይደል መኮቻው እና ማአት ነገር እናሳያለን። እዚህ መኮች አይደል የከፈሩት? አዎ። እና ሁሉ የሰለመበት ቦታ ላይ ያሳያለሁኝ፣ ሁሉ የሚሰግድበት ቦታ። እዚህ መስገድ አይደል የገረማቸው? አዎ። ና ሱጁድ ብቻ አርገው የማይነሱ ኸልቆች አሉበት። ሩኩ ብቻ አርገው አንድ ቀን ሱብሃንአላህ ማለት አይደል የቸገራቸው? አዎ። ላኢላሃ ኢለላህ ማለት አይደል የቸገራቸው? ሁል ጊዜ ላኢላሃ ኢለላህ ሱብሃንአላህ የሚሉ የማያቋርጡ ባሮች አሉኝ። ኑ እናሳይሃለሁኝ። ብቻህን መስሎ ነው እዚህ የምትታገለው? ጫካ እኮ ልከንህ ነው ያንተ ጓደኞች የት እንዳሉን አላሳይህ ነው። የመጀመሪያው እዚህ ሲነሱ ተኝተው ነው የነበሩት አክስታቸው ቤት ኡሙ ሃኒ ቤት ተኝተው መጡና ነካ ነካ አረጓቸው። ሰው እንደሚቀሰቅስ ቀና ብለው ሲያዩ ሁለት ሰዎች አሉ። ተፈልገህ ነው ተነስ አሏቸው። ወዴት? አይ ተነስ። አጠገባቸው ወጣ ሲሉ ደግሞ የሆነ ከፈረስ ዝቅ ከፍ ያለ ከበቅሎ ከፍ ያለ ከፈረስ ዝቅ ያለ መካከለኛ የሆነ ነገር ተዘጋጅቷል። ውጣ ተባሉ። እንግዲህ ወዴት ነው የምሄደው? ወደ ጣኢፍ እዚሁ ሰፈር ነው አይደል? መቼም መካ ያለ ሰው ወዴት እሄዳለሁ ነው የሚለው። ወዴት ነው የምሄደው ሲሉ አንድ ጊዜ ያየውን ባይኑ ያየውን ብቻ አንድ ጊዜ ነው የሚራመደው። እንዲህ ሲል ታየበት ቦታ ይሄዳል። ከዚያ ሲያልፍ ደግሞ ሁለተኛው እንዴ ጋራ የለም ምን የለም ምን የለም። ልክ እንደ አውሮፕላን ማለት ነው። አውሮፕላን ጋራ ሲያይ አጠቀበ ሲወጣ ሲጉጉጉ ሲል ሲወርድ መከራ ሲያንኳኳ ነው አይደል? ላይ ይሄ የለም። አንድ ጊዜ እንዲህ ማየት የተቻለውን ቦታ አንድ ጊዜ ነው የሚራመደው። ተአምር አይደል ይሄ? ከዚያ ሄዱ ደረሱ። ሲሄዱ ማአት ነገር ነው ያዩት። እንግዲህ ያንን ሁሉ መዘርዘር ይቻላል፣ ይከብዳል። እዚያ ሲደርሱ ሰው እየጠበቀ እኮ ነው። የምን ሰው?
ኧረ ስንት ሰው አለ፣ ግባና ሰላም በል ብቻ። ሲገቡ ከአደም አንስተው እስከ ኢሳ ድረስ ነብይ ሁሉ ቆሞ ነው የሚጠብቃቸው። ገና ሲደርሱ ህዝቡ እየጠበቀ ስለሆነ አሰግድ እኔ ዋው አላሁ አክበር። ከዚያ በኋላ ጨረስን። አዎ ና ገና ጉዟችን ይቀጥላል። ምን ጉዞ አለ ደግሞ? ከዚያ በኋላ ደግሞ ወጧ መሰላል ነገር ሆነ ነገር ተቀመጠላቸው። መሰላል ይሄ ይዘጋል አይዘጋም ብለህ የምትፈራው ያንተ ሴንሰር እንዳይመስልህ። ቷ ሲደረግ ቀጥታ ሰማኡ ዱንያ ላይ ነው። ሰማኡ ዱንያ ላይ ሲደረስ ይቆረቆራሉ። ጅብሪል መማክ ማን አለ አብሮህ? መሐመድ ተላከበት። ደረሰ ቀኑ። ለካን በጉጉት ነው የሚጠበቅ የነበረው። አዎ ደረሰ፣ ተላከ እኮ። ይከፈትላቸዋል። ሲከፈት ማንን አዩ? አደምን። እታች አይተዋቸዋል። እዚያ ደግሞ ሄደው ይጠብቃሉ እሳቸው። ያ ሰላም ልጄ መጣህ እንዴ? እንኳን ደህና መጣህ። አህለን ወሰህለን ወመርሐበን ቢልኢብኒ ሷሊሕ ወነቢይ ሷሊሕ። ለአደም ፈኽር ይበቃቸዋል እኮ የእሳቸው አባት መሆን። መሐመድን ልጅ የሚል ያለ አደም የለም እኮ። ማን አለ? የለም። እንዲህ ያለ ጀግና፣ እንዲህ ያለ ልጅ ይወልዳል። መውለድ ጥሩ ነው። ቢልኢብኒ ሷሊሕ ወነቢይ ሷሊሕ ሊኑሪየሁ ሚን አያቲና ማአት ተአምሮችን ያሳየሁት ነው የሚለው አላህ ስብሓነሁ ወተዓላ። ذكر الأحاديث الواردة في الإسراء رواية أنس بن مالك رضي الله عنه። እኔ በቃሌ ከምነግራችሁ ማን ያውራ የነበረ ማን ያርዳ የቀበረ ይሉ የል ሰዎች ታሪኩን አጠገባቸው ቁጭ ብለው የጠጡት 10 ዓመት ከረሱል ጋር አብሮ ኻዲም ሆነው የነበሩት ሰሐቢ አነስ ያሉን አለ። እሱን እኔ መጀመሪያ ምንድን ነው የሚሉት? ኢማሙ አሕመድ በዘገቡት ሐዲስ أتيت بالبراق وهو دابة أبيض فوق الحمار ودون البغل፣ ከአህያ ከፍ ያለ ከበቅሎ መለስ ያለ ነው። يضع حافره عند منتهى طرفه፣ እግሩን የሚያስቀምጠው አይኑ የደረሰበት ላይ ነው፣ በአንድ ጊዜ እርምጃ ነው የሚሉት። فركبته فسار بي حتى أتيت بيت المقدس፣ እሱን ተጋልቤ በይተል መቅዲስ ደረስኩኝ። فربطت الدابة بالحلقة التي يربط فيها الأنبياء፣ እዚያ ለካን ነቢያቶች ሁሉ ይሄን ቤት ሲጎበኙ ፈረሶቻቸውን ግመሎቻቸውን አሰር የሚያደርጉበት ማሰሪያ ቦታ አለ። እዚያው ቀጥታ የተለመደ አይደል? የሚያውቀው ጅብሪል አይደል መሪው። እዚያ ቦታ ላይ ወሰድን አሰርንና ገባን ወደ መስጂዱ። ثم دخلت فصليت فيه ركعتين፣ ሁለት ረክዓ ሰገድኩኝና ثم خرجت فأتاني جبريل بإناء من خمر وإناء من لبن። እዚያ ስወጣ ሁለት ዕቃዎች ሙሉ የሚጠጡ ነገሮች ያላቸው ይዞልኝ መጣ። በአንዱ ወተት ነው፣ በአንዱ ኸምር ነው። ኦ የዱንያ ኸምር። فقال جبريل እዚያ ማንን መረጥኩኝ? فاخترت اللبن ወተት መረጥኩኝ። فقال جبريل أصبت الفطرة፣ አላህ የሚወደውን ነገር ነው ያገኘኸው የመረጥከው፣ እንደ ፈተና ነው ማለት ነው። ይሄ قال ثم خرجت ثم عرج بي إلى السماء الدنيا فاستفتح جبريل فقيل له من أنت؟ قال جبريل. قيل ومن معك؟ قال محمد. قيل وقد أرسل إليه؟ قال قد أرسل إليه. ففتح لنا فإذا أنا بآدم فرحب بي ودعا لي بخير. ከዚያ በኋላ መሰላሉ ተቀመጠልኝና መሰላሉን ተወጥቼ በመሰላሉ ወጣሁ። ወዲያውኑ ሲከፈት በሩ አደምን አገኘሁኝ። ثم عرج بنا إلى السماء الثانية፣ ወደ ሁለተኛው ሰማይ ደግሞ እንድወጣ ተደረገና فاستفتح جبريل فقيل له من أنت؟ قال جبريل. قال من معك؟ قال محمد. قيل وقد أرسل إليه؟ قال قد أرسل إليه. ففتح لنا فإذا أنا بابني الخالة፣ ሁለት የአክስታም ልጆች የእህትማማች ልጆች የሕያና ዒሳን አገኘሁኝ ሰማኡ ሳኒያ ላይ ሁለተኛው ሰማይ ላይ። ثم عرج بنا إلى السماء الثالثة፣ ከዚያ ወደ ሶስተኛው ሰማይ ወጣና فاستفتح جبريل فقيل له من أنت؟ ልክ እንደዚያ ተባለ፣ ተከፈተልኝ። فإذا أنا بيوسف عليه السلام፣ ሶስተኛው ላይ ዩሱፍን አገኘሁኝ። وإذا هو قد أعطي شطر الحسن፣ የውበት ግማሽን የሰው ልጆች ውበት ግማሽን ተሰጥቶ አየሁኝ። ያ ሰላም ምን እንዴት እንደሚያምሩ ተመልከቱ እስቲ። ተኸየልቱም ሸይ ها ثم عرج بي فرحب بي ودعا لي بخير ثم عرج بنا إلى السماء الرابعة ወደ አራተኛው ሰማይ እንድንወጣ ተደረገና فاستفتح جبريل فقيل من أنت ተከፈተልን። ከዚያስ ففتح لنا فإذا أنا بإدريس فرحب بي ودعا لي بخير ነቢዩ ኢድሪስ አሉ እዚያ። ثم قال يقول الله ورفعناه مكانا عليا ይህንን የቁርአን አንቀጽ የሱረቱ መርየምን 57ኛው አያ ረፈዕናሁ መካነን ዓልያ ማለት እዚህ ሰማኡ ራቢዓ ላይ መሆናቸውን መንገሩ ነው ይላል። ثم عرج بنا إلى السماء الخامسة ወደ ሰባተኛው ሰማይ ወጣንና فاستفتح جبريل ጅብሪል በር አስከፈተ። ففتح لنا فإذا أنا بهارون ሃሩን أخو موسى አሉ። የት ላይ? አምስተኛው ላይ። قال ثم عرج بنا ከዚያ ወደ ስድስተኛው ሄድን። فإذا أنا بموسى عليه السلام فرحب بي ودعا لي بخير ሙሳ ጋር ተገናኘሁ። ሙሳ አሉ ስድስተኛ ላይ። ثم عرج بنا إلى السماء السابعة فاستفتح جبريل ففتح فإذا أنا بإبراهيم عليه السلام። ሰባተኛው ሰማይ ድረስ እነዚህን ነቢያቶች አገኙ። ስንት ነቢይ አገኙ?
ሰባት ሰባት
እ ስምንት ነው ሰባት?
ሰባት ስምንት ስምንት።
ስምንተኛው የት አለ? እሳቸው ማለት ነው። እሳቸውን ጨምሮ ማለት ነው።
لا لا ኢድሪስ
ያሕያና ዒሳ። አይዋ طيب ያሕያና ዒሳ ስንተኛው ሰማይ ናቸው?
لا ሁለተኛ።
ሁለተኛ ነው ሶስተኛው?
ሶስተኛው ነው መሰለኝ።
ሁለተኛው ነው።
ሁለተኛ። ሙሳ ስንተኛው ላይ ነበሩ?
ስድስተኛ።
ኢብራሂምስ?
ሰባተኛ።
ኢብራሂም ሰባት ናቸው። አደም አራተኛ።
አንደኛ ወደ አደም አንደኛ።
አደም አንደኛ። طيب አደም አንደኛ፣ ዒሳ ስንተኛ?
ሁለተኛ።
አሃ ዩሱፍስ?
ሶስተኛ።
طيب የአራተኛው ላይ ያለው ማን ነው?
እድሪስ።
ኢድሪስ። ሃሮንስ? ሃሮን ስድስተኛ ነው።
አምስተኛ።
ሃሮን አምስተኛ። ስለዚህ አወቅናቸው ማለት ነው ቦታው። ፈተና ይመጣል፣ ጠንቀቅ በሉ። ይሄ ይጠየቃል። እንዲያው ቢያንስ የነቢያቶችን ቦታ የት እንዳሉ። ከዚያ በኋላ ቀጠልኩኝ፣ ጉዞ ቀጠልኩኝ ይላሉ። ከዚያ ቀጠልኩኝ ወኢዛ ሁወ ኢብራሂም ሙስተኒዱን ኢለል በይት ልማዕሙር፣ በይት ልማዕሙር የሚባል ቦታ ላይ ተደግፈው ነው ያገኘኋቸው። ይህ በይት ልማዕሙር ማለት ቀብለ ልገረቅ ካዕባ የነበረ ነው። ከዚያ ወጥቶ ነው የገረቁ ጊዜ ተነስቶ ነው የሚሉ ሰዎች አሉ። ወላ ሌላ ነው። አልሙሂም በይት ልማዕሙር ማለት የታ ምንድነው? ሁልጊዜም ሰው የማይለየው ወይም ዓቢድ የማይለየው ሁልጊዜም ሰው በዒባዳ ላይ ወይም ዒባዳ የሚያደርጉ የማይጠፉበት ለማለት ነው። ማዕሙር ቢልዒባዳ የታመረ ማለት ነው። ይሄ ቤት የዒማራውን እንትን ሲናገሩ ምን ይላሉ? የዒማራውን ቤት ምን ይላሉ? ወኢዛ ሁወ የድኹሉሁ ኩለ የውሚን 70,000 መለክ፣ በየቀኑ ይህ ቤት በየቀኑ 70,000 መላኢካ ይጎበኘዋል። ጠይብ ገሪቡ ፈኢዛ ሁም ባዕደ ዛሊከ ላ የዑዱነ ኢለይህ፣ እነዚህ 70,000 መላኢኮች በየቀኑ አንድ ጊዜ በእድሜያቸው አንድ ጊዜ ብቻ ነው የሚያገኙት። ከዚያ በኋላ የመመለስ እድል የላቸውም። ምን ማለት ነው? ለምንድን ነው የማይመለሱት?
ሌላ ደግሞ ሌላ ይመጣል።
ሳይደርሳቸው ቂያማ ይቆማል። በየቀኑ 70,000 ከሆነ የመላኢካው ብዛት ስንት ነው ማለት ነው?
عدد የለውም።
يعلم جنود ربك إلا هو። ይሄ ነው ሊኑሪየሁ ሚን አያቲና ማለት አየህ ለዒባዳ ስንቱ እንደተሰለፈ 70,000 በየቀኑ እየመጣ የሚጎበኘው ከዚያ በኋላ መልሶ እድል የማያገኝ የረሱል ሰለላሁ ዐለይሂ ወሰለም መሰል የአላህ ዓቢዶች አሉ ማለት ነው። ታዲያ እዚህ እፍኝ የማይሞላ የሰው ዘር ከፍር ያለሁ ቢል ለምን ክፍርፍር አይልም? ምን ይጎዳሃል ነው እኮ። በተለይ አሁን እኛ ባለንበት አይደለም፣ እኛ ጋር መስጂድ ሞልቶ እየተሰገደ ባለበት ምንም ሞራል ችግር የለም እኮ። የዚያን ጊዜ መሐመድ ደጋፊዎቹ ሚስቱና አጎቱ ነበሩ፣ ሁሉም ሙተዋል። ከዚህ በኋላ በቃ አንዱ ገደል ላይ ገፍትሮ መጣል ነው እንጂ እየተባሉ በነበረበት እኮ ነው። ይህንን የበለጠ ደግሞ የሚያሳምረው የበለጠ ክብደት የሚሰጠው መቼ ነው? ነብዩ ሰለላሁ ዐለይሂ ወሰለም ኢስራ ያደረጉት መቼ ነው? الصحيح من أقوال العلماء 10ኛ እንትን 11ኛው ዓመት ላይ ነው። 11ኛው ዓመት 11ኛው ማለት 10ኛው ዓመት ላይ ሁለቱ ደጋፊዎቻቸው በሶስት ቀን ልዩነት ሞቱባቸው። ኸዲጃ በሞቱ በሶስተኛው ቀን ወይም አጎታቸው በሞቱ በሶስተኛው ቀን አንዱ ማን እንደቀደም ባናቅም ምን العجب አንድ ወር ነው ሁለት ወር ነው ይሻላል። በሶስት ቀን ልዩነት የሚላለ በጣም የምትተማመንባቸው بعد الله عز وجل ለዳዕዋው ትልቅ ድጋፍ ይሰጣሉ ተብሎ የሚታመኑ ሰዎች በዚህ ልዩነት ሲሞቱ እንዴት ብቸኝነት እንደሚሰማቸው መቼም ለሁሉም ግልጽ ነው። ከዚያ በኋላ መኮች ደግሞ ይችን እድል አገኘን ብለው ማፌዝ ጀመሩ። በእሳቸው ላይ መቀለድ ጀመሩ፣ መተረብ ጀመሩ። ከዚያስ እስቲ ጧኢፍ ይሻለኝ ይሆናል ጧኢፎቹ እሺ እንደው ትንሽ እንኳን ቢያስጠጉኝና አንድ ነገር ድጋፍ ቢሰጡኝ ብለው ጧኢፍ ሲሄዱ ደግሞ የባሰ እንዲያውም አባረሯቸው። ከጧኢፍ ተመልሰው ወደ መካ እንኳን መግባት አቅቷቸው በአንድ ሙሽሪክ ዋስትና ነው የገቡት። ጠይብ ይህን መከራ ባዩበት መጥተው እንደው ጭልምልም ባለበት ጉዳዩ በሙሉ ተጨናንቀው ባለበት ይሄ ግብዣ መጣ። ይሄ ግብዣ የሞራል ሞራል ነው የመለሰው። ሊኑሪየሁ ሚን አያቲና ማለት ከዚያ ሲመለሱ የእነዚህ ሰዎች እንትን ዝንብ እንኳን አይመስላቸው ነበር። ከዚያ በኋላ ቢእኽቲሳር የዚያን ቀን ነብዩ ሰለላሁ ዐለይሂ ወሰለም ሄደው የተመለሱት ብዙ ቀን ቆይተው አይደለም። የዘንድሮ ኮንፈረንስ ይሄን ሁሉ ቁም ነገር ለማግኘት ቢሆን 2 ዓመት ቢቆይም አይገኝም አይደል? እሳቸው ግን የተኙበት ቦታ ሳይበርድ ነው የተመለሱት። ተመልሰው እዚያው አደሩና ዋሉ። ከጧት ከማታ ከሄዱበት ጧት ገና ተነስተው ላክስታቸው ይሄን ነገር ነገሯቸው። አክስታቸው በደንብ ነው የሚያምኗቸው። ምንም የሚበሏቸው አሚን ብለው ነው የሚቀበሉት። ግን ወዲያው ትዝ ያላቸው ያ አላህ ይሄ ልጅ ይሄን ከተናገረ እንዲያውም እንዲያው ናቸው መኮች ምን ሊሏቸው እንደሚችሉ ገመቱና ወንድሜ እህቴ ወንድሜ ልጅ እባክህ ይሄንን ነገር ለሰው አትንገር አሏቸው። አረ ልናገር ነው አሉ። ወጡ። እንዲያውም ታጥቀው ሲወጡ አጋጣሚ ሆኖ ማንን አገኙ ይባላል? አቡ ጀህልን። አቡ ጀህል ያው እንደለመደው ተረቡ አያልቅም አይደል? መሐመድ ዛሬ ምን አዲስ አለ? እንዲያው እንዴት ነው? ምን አዲስ ነገር አለ አላቸው። አዎ አሉት። ዛሬማ ትልቅ አዲስ ነገር ነው ያለው። እስቲ ንገረኝ አላቸው። ዛሬ ቤተል መቅዲስ ሄጄ አሉት። አብደሃል አላቸው። ኧረ አላበድኩም። ቤተል መቅዲስ ኧረ ከዚያም በላይ ደግሞ ሰማኡ ዱንያ ደርሼ ኧረ ቆይተው የመሬቱን አውራኝ ያንን ተወው እኔ አላውቅም አለ። ቤተል መቅዲስን እኔ አውቃለሁ እኮ አለ። አዎ ታውቃለህ፣ አውቃለሁ። ቤተል መቅዲስ ስንሄድ አንድ ወር ስንመጣ አንድ ወር ነው የሚፈጅብን ታውቃለህ? አዎ። እና እኔ ግን ማታ ደርሼ መጣሁ። ኮስተር ብሎ ወላሂ እዚህ አጠገብ የሚነግሩትን ሰውዬ እየከበደው ሲጨነቅ የነበረ ድፍን ጭንቅላት እንዴት ነው ይሄን ወርቅ የሚውጠው? እንዴት ነው የሚገባው? በፍጹም እንዴ! ኧረ ቆይ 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 አለ። ይሄን ሰው ፊት ልታወራ ትችላለህ? ትደግመዋለህ አላቸው። አዎ ልጥራ ሰው ዘመዶችን፣ አዎ ጥራልኝ። በቃ ጨርቁን ይዞ እየወዘወዘ ነው። ያ ቀውም ጉዳችሁን ስሙ ብያችሁ ነበር፣ አብዷል ይሄ ልጅ ብላችሁ አልሰማ ብላችሁ እንዴት ያገኘውን ሁሉ ኧረ መሐመድ ለየላት እኮ ዛሬማ ምን ሆኖ እንደው ቅረቡና ስሙት። እንዲህ እያለ እያበደ ባለበት አቡበክርን አገኛቸው። አቡበክርና ነብዩ አልተገናኙም። የእብነ አቢ ቁሐፋ አላቸው፣ ዛሬ ጉድህን ሰማህ? የምን ጉድ? አዎ ጓደኛ እኮ ቤተል መቅደስ ደርሼ መጣሁኝ ከዚያም ብዙ አይቻለሁ ይላል።
እንዲህ እኮ አለ። እንግዲህ እንደው አይበቃህም የዚህ ሰውዬ ነገር አላቸው። እንዴት አሉ? ይሄ ውሸት አይደለም? እንቃለ ሰደቀ አሉ። እንቃለ ሙሐመድ ካፉ ከወጣ እውነት ነው ማለት ነው። አንተ የወር መንገድ የወር የሰማይ እኔ እኮ እዚሁ አጠገቡ ቁጭ ብዬ ከሰማይ መልእክት መጣልኝ ሲለኝ አሚን ብዬ ተቀብዬ የኖርኩ ሰው ነኝ፣ የምከተለው ሰው ነኝ። እንዴት ይቺ እዚህ ማዶ ደርሶ መመለስ ይከብደዋል ብዬ ባይሆን ችግሬ አንተ ልትዋሽ ስለምትችል የአንተን ሰነድ እጠራጠራለሁ። አማ እን ቃለ ሙሐመድ ሰለላሁ ዐለይሂ ወሰለም ፈቀድ ሰደቀ። ከዚያ አገኟቸው። ሲያገኟቸው ዛሬ እኮ እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ አሏቸው። ምንም አልሸከኩም አቡበከር። አንዳንድ እኮ ደከም ያለው እንደው ገና አፋፍ ላይ የነበረ ሙስሊሞችም እኮ ተጠራጠሩ። አሁንስ በዛ ይሄ ነገር እንደው እኛ እንደው እስካሁን እሺ ብለን ተቀበልን፣ ይሄስ ሊሆን የሚችል ነገር አይደለም። ያ ጠራ ስብሰባውን ማን ጠራው? አቡ ጀህል። የስብሰባው ተናጋሪ ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም። በል ተናገር እንግዲህ ተባለ። ላዳምጥ ነው። እሺ ንግግሩ ተጀመረ። ነብዩ አለይሂ ሰላቱ ወሰላም እንዳለ ነገሯቸው። ጥያቄ አለን አሉ። ወደ ሰማይ ተወው የሰማዩን የዚህ የመሬቱን ጥያቄ አለን አሉ። ቤተል መቅደስን አይተሃል? አዎ። ሄደህ አታውቅም በእድሜህ? አላውቅም። አሁን ዛሬ ግን ማታ ግን ሄጄ ነበር። ምን አገኘህ? እንዴ ነቢያቶችን በሙሉ። ወይ ጉድ! እሺ አሁን እኛ ምን ጠይቃለን? አየህ ማቴሪያል ውስጥ አይደሉ እነሱ። ስንት በሮች አሉት? ሰው ቤተል መቅደስ ነቢያት ጋር ቆይቼ መጣሁ ሲል የአደምን መልክ አይጠይቅም ሰው። ሰው ኢብራሂምን አየሁ ሲል እንዲያው የለም እሳቸው ስንት በር አለው? 1 2 3 4 ይሄን ያህል በር አለው። ማስታወሻ ነው የሚያወጡት እነሱ። አዎ ልክ ነው፣ በሩ እንኳን ልክ ነው። ወሬ ይዞ ሊሆን ሰምቶ ሊሆን ይችላል። ጎበዝ አይደል? ሌላ ጥያቄ አለን። እሺ መስኮቶችስ? 1 2 3። እሳቸው መስኮት ሊቆጥሩ አይደል የሄዱት? ነብይ ሊቆጥሩ ነው እንጂ ሄዱት። ሀሚ ወሀሙሃ اختلف አለ አረብ። ግመሌና እኔ በፍጹም አልተስማማንም። ሀሚ የሰይሩ ወሀሙሃ العለፍ አለ። ዓላማችን በፍጹም አልተግባባም። እነሱ አሁን እሳቸውን ማሸነፍ ነው። ምንጣፉ ምን ይመስላል ቢሉ እኮ ምንጣፉን እያዩት እኮ ነው እሳቸው። ቤተል መቅደስ አጠገባቸው ነበር ነው የሚለው እሳቸውን ሲያናግር እነሱ አያውቁም። ከዚያ እንደዚህ ድንጋዩ በዚህ መውጫው በዚህ መግቢያው ሲሏቸው ሁሉንም መለሱ። ከዚያ እሺ እንዲሁ ሌላውን ተው፣ መንገድ ላይ ከሄድክ የኛ የንግድ ማህበረሰቦች ሄደዋል፣ አግኝታቸዋል? አዎ አግኝቻቸው፣ እንዲያውም የሆነ ግመል እኮ በርግጎባቸው፣ ምናልባትም እኮ እዚያው የነብዩ እንትን ሲሄድ ይሆናል ላይ በረገገው ግመሉ በርግጎባቸው፣ እኔ እንዲያውም አማልሻቸው አያይዣቸው ነው የመጣሁት አይቻለሁ። እሺ መቼ ነው የሚገቡት? በዚህ ቀን ነገ ፀሐይ መግቢያ ላይ ይገባል። ፀሐይ ስትገባ እነሱ ይመጣሉ አሉ። ቢሉት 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 ተሸነፉ። ከዚያ ይችን እንጠባበቅ ብለው መቼም መዋሸት አይቀርም። እንደው እንዴት እሷ ስትገባ እነዚህ ሲመጡ እንዴት ይሆናል? ጠብቅ ተባባሉ። አንዱ ቡድን ፀሐይ መግቢያ ይመለከታል። ልትገባ ነው ልትገባ ነው ሳይሆን አይ ያ ነገር ተጋለጠ እያለ ማለት ነው። እነዚህ ደግሞ የግመሏን መምጫ አካባቢ ነው የሚሉት። غربت الشمس ሲል ይሄኛው طلعت الإبل አለ። ومع ذلك لم يؤمنوا አንዱም ሰው አላመነም። እንዲያውም ደከም ያሉትን ሰዎች ለማክፈር ከፍተኛ ጥረት ነው ያደረጉት። ለማክፈር እንዴት ታምናላችሁ? طبعا ይሄ አፋቸውን አዘጋቸው። ይሄ ሁሉ ከዚያ በኋላ አላየህም ለማለት አልሆነም። ነብዩ ደግሞ عليه الصلاة والسلام በጣም ሞራላቸው ተጠናከረ። ከዚያ ልክ ይሄን ወሬ ጥሩ ገፍቷቸው ዳዕዋ ማድረግ ሙስሊሞችን ለማጠናከር ረድቷቸው እያለ ሐጅ መጣ። የሐጅ ወራት ሲመጣ ደግሞ የመዲና ሰዎች ብቅ አሉ። በሚና ላይ የተንቀሳቀሱ እያስተማሩ እያሉ የመዲና ሰዎችን አገኙ። ቁጭ አድርገው ነገሯቸው። አሃ እስላምን ሲነግሯቸው የመዲና ወጣቶች እርስ በርሱ ተላልቀው ሽማግሌው በሙሉ አልቆ ወጣቶች ናቸው የቀሩት። ያሉት ወጣቶች ምን ተባባሉ? ኧረ እነዚህ ይሄ ሰውዬ ማለት አይሁዶች ከእናንተ መካከል የሚላክ ነብይ አለ የሚሉት ሰውዬ እንዳይሆን አይሁዶች እንዳይቀድሙን እኛ መቅደም አለብን አሉ። ከነብዩ ጋር አለይሂ ሰላቱ ወሰላም ተባባሉ።
እሳቸውም ሂዱ ቤተሰቦቻችሁ ጋር ተነጋገሩ፣ በሚቀጥለው ሐጅ ላይ እንገናኝ ብለው ቀጠሮ ላኩ። ይሄ ቢዳየት እንፊታህ አልኢስላም የረሱል ዓለይሂ ሰላቱ ወሰላም የመጨረሻው የሁለተኛው የሞራላቸው መነሳሻ ታሪክ የነበረው ነው። ይሄ በዚህ በኢስራእ ላይ ሚዕራጁ ላይ በተለይ ከወጡ በኋላ ያዩት ብዙ ተአምር አለ። ጀነት አይተዋል፣ ጀሀነምን አይተዋል፣ ጀነት ውስጥ ያሉትን ኒዕማዎች አይተዋል፣ ጀሀነም ውስጥ ያሉትን መከራዎች አይተዋል። ይሄ ሁሉ ሲደረግ ደግሞ ነብዩ ዓለይሂ ሰላቱ ወሰላም በአካላቸው በሩሃቸው ነበሩ። አንዳንዱ በመናማቸው ነው ብሎ የሚሞክር አለ። በጣም የተሳሳተ የወረደ አባባል ነው። ዘማኑ الإسراء وأنه كان بجسده وروحه يقظة لا مناما፣ አካላቸው ነው የሄደ መንፈሳቸው የሚል ነገር የለም። ሪዋየቱ አይሻ ኡም المؤمنين رضي الله عنها አይሻ ስለዚህ ያሉት ነገር አለ። لما أسري برسول الله صلى الله عليه وسلم إلى المسجد الأقصى أصبح يحدث الناس بذلك فارتد ناس ممن كانوا آمنوا به وصدقوا አምነው ከነበሩ ሰዎች የከፈሩ ሰዎች ነበሩ። وسعوا بذلك إلى أبي بكر فقالوا هل لك في صاحبك يزعم أنه أسري به الليلة إلى بيت المقدس فقال أو قال ذلك قالوا نعم قال لئن كان قال ذلك لقد صدق። እነዚህ ይሄ ወሬ ሰምተው መቀበል ያልፈለጉ ሰዎች መጀመሪያ ሄደው ለአቡበክር ነው የነገሯቸው። አቡበክር ይሄ ሰውዬ ይሄ ጓደኛ የሚለውን ሰማህ? ዛሬ ሌሊት እኮ ሄጄ እዚያ አይቼ መጣሁ እያለ እያወራ ነው አሉ። إن قال صدق ብለው ከሆነ ልክ ነው አሉ። ሙሳን መንገድ ላይ ያዩት እንደነበረ ሙሳን መንገድ ላይ እንዳዩአቸውና የሙሳ መልክ እንዴት እንደነበረ ዒሳንም አግኝተው ዒሳ ምን መልካቸው ምን እንደሚመስል ኢብራሂምን አግኝተው ኢብራሂምን እንደሚመስሉ ተናግረው ሁሉንም በእያንዳንዱ አስተምረዋል። የተባለው ደግሞ የነገሯቸው ሰዎች በሙሉ የሙሳን ወስፍ የተማሩ ሰዎች ልክ የሙሳ የተባለው ነገር ትክክለኛ እንደሆነ ስለ ዒሳም የሚያውቁ ሰዎች ነብዩ ዓለይሂ ሰላቱ ወሰላም የተናገሩት መልክ ራሱ ዒሳ እንደነበረ የራሱ የዒሳ ስዕል እንደነበረ ይናገራሉ።
ሰዎች በህይወት የሚያውቋቸው ነበር ወደ አህለ ኪታብ ነው።
በመጽሐፍ ላይ ተጽፎ የዒሳን መልክ ታሪክ የጻፉ የሙሳን ታሪክ የጻፉ ሰዎች ስለ ሙሳ መልክ ሲናገሩ ነብዩ ሰለላሁ ዐለይሂ ወሰለም አንድም ነገር ስህተት አለው ብሎ አልተቃወሙም። ትክክለኛ እንትኖቹ አህል ኪታቦቹ ማለት ነው።
በይተል ማሙር ያለው ሰዎች እሱ የት ነው ያለው?
ሰማኡ ዱንያ እንትን ሳቢዓ ነው። ሰባቱ ሳቢዓ ሰማይ ሳቢዓ ነው።
በካባ ትይዩ ነው ያለው የሚሉት እውነታቸው ነው።
ትክክል ነው። ከዚያ እንደውም የነበረ ነው እንጂ እንደዚህ የሚወራውማ ሀበጦ ሶላታቸው ነብዩ ሰለላሁ ዐለይሂ ወሰለም ሲሄዱ ነው ያሰገዱት ነብያትን ወይ ሲመለሱ ነው የሚል የዑለማዎች ክርክር አለ። والظاهر يقولون ابن كثير رحمة الله تعالى عليه أنه بعد رجوعه ነው። ሲሄዱ ማንም አልነበረም ሲመለሱ ነው ያሉ ሰዎች አሉ ይላል ኢብኑ ከሲር።
ቤተ ማዕሙር ሰማኡ ዱንያ ላይ
ምክንያቱም ሲሄዱ መጠየቃቸው
ቤተ ማዕሙር ሰማኡ ዱንያ ሆኖ የሚያሳየው አራተኛው ሰማይ ነው። ግን ቁርአኑ የወረደው የት ላይ ነው? የሚመጣው
እሱ ኢላ በይት العزة ነው።
ስለዛ
በይት العزة የሚባል ሌላ ነው ደግሞ የሚሉት ኢላ በይት العزة። ثم إنه أسري ببدنه وروحه يقظة لا مناما والدليل على هذا قوله سبحان الذي أسرى بعبده عبد። ይሄ ባርነት ለአላህ አገልጋይነት ትልቅ ክብር የመጨረሻ ትልቅ እንትን መሆኑን አላህ Subhanahu Wa Ta'ala ነብዩን ዓለይሂ ሰላቱ ወሰላም በዚህ ቦታ ላይ ሲያሞግሳቸው ወይም ለዚህ የመረጣቸው መሆኑን ሲናገር ዓብድ ነው ያላቸው። ነብዩ ዓለይሂ ሰላቱ ወሰላም ለዚህ ነው ዑቡድያው አገልጋይነት ባርነቴ ለአላህ አገልጋይ መሆኔ በቂ ነው። ሸረፉ العቡድየቲ አሽረፉ አልመቃማት ዐንደ አላህ ስብሓነሁ ወተዓላ ነውና ነው። هناك فائدة حسنة روى الحافظ أبو نعيم الأصبهاني في كتاب دلائل النبوة مالك بن أبي الرجال عن عمرو بن عبد الله محمد بن كعب القرظي قال بعث رسول الله صلى الله عليه وسلم دحية بن خليفة إلى قيصر. ወደ ቀይሰር የሮም ንጉስ ወደ ነበረው ዲሕየት ብን ኸሊፋ የሚባለውን ሰሐቢ ልከው ነብዩ ሰለላሁ ዐለይሂ ወሰለም ሄዶ እዚያ ገብቶ ሲያወሩ ያተነጋገሩትን ሲያወራ وفي السياق دلالة عظيمة على وفور عقل هرقل ثم استدعى من بالشام من التجار ይላል። ይሄ ሂረቅል ስለ ነብዩ ዓለይሂ ሰላቱ ወሰላም ነብዩ የላኩትን ሰውዬ በደንብ ካዳመጠ በኋላ ሌላ ምንጭ ፈለገ። ከዚህ ሰውዬ ጋር ያልተገናኘ ግን ስለዚህ ሰውዬ የሚያውቅ ሰዎች ፈልጉልኝ ብሎ ሲጠይቅ አይ ለንግድ የመጡ በዚያ ሰፈር በዚያ መንደር ላይ ብለው አሉ ብለው ነገሩት። ጥሩልኝ እነዚያን ሰዎች አለ። ሲጠራ ማን ነው? አቡ ሱፊያን ብኑ ሰኽር ብኑ ሐርብ ነው። እሱ ነው ያለው። فسألهم عن تلك المسائل المشهورة التي رواها البخاري. አስመጣና ስለ ነብዩ ዓለይሂ ሰላቱ ወሰላም ጠየቀው። ይሄን ሰውዬ እናንተ ሀገር እንዲህ ያለ ሰው ተነስቷል ይባላል፣ ታውቃለህ? አዎ። ታውቁታላችሁ? እናውቀዋለን። በዘሩ ችግር አለበት? በፍጹም የተከበረ ዘር ነው። ዋሽቶ ያውቃል? እስካሁን ድረስ ዋሽቶ አይቻላቅም። ተከታዮቹ እንዴት ናቸው? በየጊዜው ይጨምራሉ። ሀብታሞች ናቸው? ድሆች? ኧረ ድሆች ናቸው። ሰውየው በደንብ ከጠርና ካጣራ በኋላ ይሄ የነቢያት ምልክት ነው፣ አንተ ያልከኝ ነገር በሙሉ የነቢይ ምልክት ነው። ይሄ ሰውዬ እንዳልከኝ ከሆነ የእሱ አስተምሮት እኔ አሁን የቆምኩበትን መሬት ሁሉ ያጠቃልላል፣ ይደርሳል እዚህ አለ። لنريه من آياتنا የነቢዩ ዓለይሂ ሰላቱ ወሰላም ተአምር በተለይ በዚያን ቀን አይተውት የመጡት ተአምር በፍጹም ማለቂያ የለውም። فقالوا إن هذا الباب سقط عليه النجاف والبنيان. ከዚያ ቀጥሎ ደግሞ ምን ይላል? الحافظ أبو الخطاب عمر بن دحية في كتابه التنوير في مولد السراج المنير የረሱሉን ዓለይሂ ሰላቱ ወሰላም መወለድና ህይወት ታሪካቸውን በዘገበበት መጽሐፉ ላይ وقد ذكر حديث الإسراء من طريق أنس وتكلم عليه فأجاد وأفاد. የአነስ ሐዲስን ተዘገበ በኋላ ثم قال وقد تواترت الروايات في حديث الإسراء عن عمر بن الخطاب وعلي وابن مسعود وأبي ذر ومالك بن صعصعة وأبي هريرة وأبي سعيد وابن عباس وشداد بن أوس وأبي بن كعب وعبد الرحمن بن القرط وأبي حبة وأبي ليلى الأنصاريين وعبد الله بن عمرو وجابر وحذيفة وبريدة وأبي أيوب وأبي أمامة وسمرة بن جندب وأبي الحمراء وصهيب الرومي وأم هاني وعائشة وأسماء ابنتي أبي بكر الصديق رضي الله تعالى عنهم أجمعين. እነዚህ ሁሉ ሶሐባዎች የነቢዩን ሰለላሁ ዐለይሂ ወሰለም ወደ ሰማይ ማረግ ታሪክ፣ ወደ ቤተል መቅዲስ ታሪክ ዘግበውልናል። ስለዚህ ሙተዋቲር ነው፣ በተራ ዘገባ የተዘገበ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ወደዚህ ዓለም መሄዳቸው ወደዚህ ሀገር መሄዳቸው ነው። ሚንሁም መን ሳቀሁ ቢጡሊሂ ወሚንሁም መን እኽተሰረሁ። ባይሆን ሲዘግቡ አንዳንዱ ባጭሩ ቆረጥ አድርጎ ዝም ብሎ ዋናውን የፈለገውን ነገር የሚያወራለ፣ አንዳንዱ ደግሞ ከመነሻው እስከ መድረሻው የሚተነትኑ ብዙ ሶሐባዎች ነበሩ። وإن لم تكن رواية بعضهم على شرط الصحة فحديث الإسراء أجمع عليه المسلمون. ወደ ቤተል መቅዲስ የመሄዳቸው ታሪክ ሙስሊሞች ከተወራ ጀምሮ እስካሁን ድረስ ሁሉም የተስማማበት ነው። ወአዕረض ዐንሁ ዘናዲቀቱ ወልሙልሒዱን። እነዚህ ከሃዲያን ድሮም እንኳንስ እንደዚህ በጣም ጠንካራ ኢማን የሚጠይቀው አይደለም፣ ግልጽ ጉልህ የሆነውንም ነገር እምቢ ሲሉ ስለነበረ ይሄንንም እምቢ ብለዋል እነሱ። يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون። እነሱም ቢብሉም አላህ ስብሓነሁ ወተዓላ መልእክቱን መሙላቱ መጨረሱ ማስፈጸሙ የማይቀርና ወደፊት የሚቀጥል እንዲህ ዝም ብሎ በሜዳው ቆሞ የማይቀር የሆኑ ሰዎች ስላደናቀፉት የማይቋረጥ መልእክት መሆኑን በዚህ በኢስራ እና በሚዕራጅ ታሪክ አላህ ስብሓነሁ ወተዓላ አስተምሯል ይላሉ። በሚዕራጅ ላይ ነብዩ ዓለይሂ ሰላቱ ወሰላም አየሁት ካሉት መካከል የወለድ ገንዘብ የሚበሉ ሰዎች ቅጣታቸው ምን እንደሆነ፣ የዝሙተኞች ቅጣት ምን እንደሆነ፣ የሐሜተኞች ቅጣት ምን እንደሆነ፣ ሌሎችንም ብዙ ነገር አስተምረዋል ነብዩ ዓለይሂ ሰላቱ ወሰላም። ያ የጀነት ሰዎች ገብተው ጀነት ውስጥ ማን እንደሚበዛ፣ ጀሃነም ውስጥ የገቡትን ሰዎች እና ውስጥ ማን በብዛት እንደሚገኝ ሁሉ ተናግረዋል። የጀነት በብዛት የሚገኙት መሳኪኖች እንደሆኑና ባለሀብቶች በር ላይ ቆመው ለፍተሻ ብዙ እንደሚዘገዩ ሁሉ ነው ተናግረዋል። أصحاب الجد محبوسون في الباب፣ መሳኪኖች ገብተው ባለሀብቶች በር ላይ ቆመው ለፍተሻ وقفوهم إنهم مسؤولون፣ አቁሙና አቁሟቸው ይጠየቃሉ ይፈለጋሉ ተብለው ድሃዎች ከሀብታሞች በ500 ዓመት ቀድመው እንደሚገቡ ነግረውናል። አብዛኞቹ የጀነት ባለቤቶች እነማን ናቸው? ሀብታሞች፣ ድሃዎች። እንደ ሊዝ አይደለም ማለት ነው። የሊዝ መሬት አብዛኛው የሚገዛው ማን ነው? ሀብታም ነው አይደል? አዎ። የጀነት መሬት ግን ማን ነው የሚገዛው? ድሃ። አንዳንዱ ግን በዱንያም በአኺራም ድሃ ይሆናል። እዚህም ድሃ እዚያም ድሃ። ምን ሆኖ ነው? ስገድ ቢለኝማ ብር አይሰጠኝም ነበር፣ ስራ አይሰጠኝም ነበር የሚል አለ። ወይ እንዲህ አልክ እንዴ፣ ከፋህ እንዴ፣ ና እሺ ብር ልስጥህና ስገድ የሚል መስሎት ነው። ባትሰግድ ምን ቸገረ? አመነ አላመነ هل العالم በሙሉ ቢከፍር لا ينقص من ملك الله شيء إن يشأ يذهبكم ويأتي بخلق جديد። لكن ሚስኪን ሆኖ የሚበላው የሚጠጣው እያጣ ለአላህን እያመሰገነ አልሐምዱሊላህ አላ ኒዕመት ልእስላም እያለ ይሄ ምን ሂሳብ አለበት? እማን ጋር ያለውን ያወራርዳል? የለመነው ነው የሚያወራርደው። ይሄ አሰርቶ ያልከፈለውን ሲገዛ ያላግባብ የጨመረውን ትርፍ የወሰደውን አበድሮ ሰዎችን ሲያንገላታ የነበረው ሲያሸማቀቅ የነበረ ይህን ረድቶ እኔ አይደለሁኝ ይህንን ለዚህ አበቃሁ እድሜ ለኔ እያለ በመግቢያ መውጫ ሲያሳጥ የነበረው ይሄ በሙሉ ሂሳብ አለበት። ሀብታም ድሃ ምን አለባት? ሱሪዋ ቀዳዳ ነበረች፣ በቀዳዳ ሱሪ ለምን ሰገድሽ ይሆናል የምትጠየቀው። ምን ይባላል? አጥቼ ነው መልሱ፣ ስለሌለኝ ከምሰርቅ ብዬ ነው። በአላህ ስብሓነሁ ወተዓላ ዲን ታንጾ ያለ ሚስኪን ሚስኪን እኮ አይባልም። የዱንያ ነገር እኮ ይሄ ነው። ሐላሉሃ ሒሳብ ወሐራሙሃ ايش ዕቃብ። ሐላል እንኳን በልተህ ሐላል እንኳን ሰርተህ ሂሳብ አለብህ። ግን ትቆማለህ። ትንሽ መጣራቱ አይቀርም። ለቱስአሉነ የውመኢዚን አን ነዒም። የጀሃነም ብዙዎች ደግሞ ሴቶቹ ነው አይቻቸዋለሁ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ሴቶች ምን ሆነው ነው ተብለው ተጠይቀው ነብዩ ዓለይሂ ሰላቱ ወሰላም። ሴቶቹ ያማርራሉ፣ ብዙ አያመሰግኑም። በተለይ ከትዳራቸው ጋር ያለውን ውለታ በፍጹም አያመሰግኑም። ባሏ ለው አሕሰነ ኢለይሃ الدهر ወአሳአ ኢለይሃ የውመን لقالت ما رأيت منك إحسانا قط። እድሜ ልኩን ሲንከባከባት ኑሮ በጣም ሲያሞካሻት የነበረ ሰው አንድ ቀን ተበሳጭቶ አንድ ስህተት ከፈጸመ ምን አይቼልህ አንተ ወይ ይኸው ከገባህ 10 ዓመት አንድ ነገር ምንህን አይቻለሁ ድርቀትህ ነው እንጂ ነው የሚሉት ይላል ኪታቡ ነው የሚለው።
በተግባር የታየ ነው።
ተጨባጩም ብዙ እንትን የለም። ሐታ ደህና ሴቶች የምትላቸው ደህና ሰዎች ናቸው። በቃ እነዚህ ዲነኛ ናቸው የምትላቸው ወደ ትዳር አካባቢ ሲመጡ በጣም ጥቂቶች ናቸው የሚያልፉት። በጣም ጥቂቶች ናቸው። ይሄ የባልን ውለታ ምክንያቱም ባልና ሚስት ማለት ብዙ ጊዜ አብሮ የሚኖሩ ለብዙ ቀን ሰው እኮ ጓደኛ አብረህ ውለህ ትለያለህ። ባልና ሚስት ማለት በቃ አንድ ጊዜ ከተገናኙ 40 ዓመት 50 ዓመት እንዲያም ካለ 70 80 ዓመት አብረው የሚኖሩ ማለት ነው። ይሄ ደግሞ ሁልጊዜ በፈገግታ አይኖርም መቼም ሁልጊዜ አልጋ ባልጋ አይሆንም አይደል? ይሄንን አልፎ ተቻችሎ ተቋቁሞ ከሄደ በቃ በተለይ ሴት ልጅ ይሄንን አላህ ካሳካላት ይሄንን ዓለም ማለፍ ከቻለች እኮ ጀነቷ እሱ ነው ተብላለች። ጂሃድ አያስፈልጋት፣ ምን አያስፈልጋት፣ ቤቷ ቁጭ ብላ ጀነት የምትገዛ ያለ ማለት ሴት ይህች ነች። ይሄንን ፈተና የማይችሉት ፈተናውም ከባድ ነው። አላህ ያስችላቸው እንጂ በጣም ፈተናው ከባድ ነው። አንተ ወጣ ብለህ እዚያም እዚያም ቢያንስ አየር አይተህ እንዲያው ምናምን ትሄዳለህ። እሷ አንዲት ክፍል ውስጥ ወይ አንድ ሹቃ ውስጥ ተዘግታ ትቆያለች። ምንም ነገር አየር አላየችም። ስትመጣ አንተ ደግሞ ፈገግ ማለት ሲገባ ተበሳጭተሃል። እንደመጣህ ቁልፍ ትወረውራለህ። ኧረ ጉድ ነው። የማንን ረብሻ ይዘህብን መጣህ ነዋ። ረሱል ዓለይሂ ሰላቱ ወሰላም ጀሃነም ውስጥ ብዙ ሰዎች አይቻለሁ፣ ሴቶች ናቸው። ለምን ተክፉርነ አልዓሺር በአላህ ትክዳላችሁ ሳይሆን የተዋለ ውለታ ብዙ ይከብዳችኋል። አላ ኩሊ ሐል ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሙስሊም በዘገቡት ሐዲስ ለቀድ ረአይቱኒ ፊል ሕጅሪ ወቁረይሹን ተስአሉኒ አን መስራየ። እኔ ሕጅር ላይ ሁኜ ሰዎች ቁረይሾች ተሰብስበው እየጠየቁኝ፣ ሕጅር ማለት እቺ ከሐጀር ላስወድ ቀጥሎ ያለችው እንትኗ ቦታ ጉርዷ ቦታ ማለት ነው። እዚያች አድርገው አጣበው ወቁረይሽ ተስአሉኒ አን መስራየ ፈሰአሉኒ አን አሽያእ ሚን በይት ልመቅዲስ ለም ኡስቢትሃ ፈኩሪብቱ ከርበን ማ ኩሪብቱ ምስለሁ ቀጡ። ቁረይሾች መጠየቅ ጀመሩ። እኔ እዚያ አረጋግጬ አልመጣሁም። በር መስኮት የማይበት ፋታውም አልነበረኝም። እና እንዲያው ጭንቅ አለኝ። አሁን እንግዲህ ደግሞ የሆነ ያልሆነ ጠይቀው እንዲሁ ሊሳሳቱ ነው። ያ ረቢ ጌታ አላህ መፍትሄውን አምጣ አልኩኝ። እንደው ፈተና ጨንቆኝ የማያውቀውን አይነት ነው የጨነቀኝ እዚያ ጊዜ ይላሉ። ከዚያ ምን አረገ? ፈሩፊ ዓሊ መጣና አጠገቤ ገጭ አረገልኝ ቤተል መቅደስን እኮ ማለት ነው። ፈሩፊ ዓሊ ይላሉ። ፈረፈዐሁ ላሁ ኢለይ አንዙሩ ኢለይ ማ ሰአሉኒ አን ሸይእን ኢላ አንበእቱሁም ቢሂ። አጠገቤ ስለመጣልኝ ስንት በር አለው ሲሉኝ አንድ ሁለት ሶስት፣ ልክ ነው። ስንት መስኮት አለው? በዚህ በኩል ያለው በር ከለሩ ምን ይመስላል? ቢፈልጉ እነሱ መጠየቅ የቻሉትን ነገር አላህ፣ ምክንያቱም አንተ አሁን በሩን እያየው ነው ያለው፣ ምን ችግር አለው? የመኮችን ድርቀት ግን አያችኋቸው? የዛን ጊዜ የነበረባቸው ድርቀት እውነት ይህንን ያህል እንዲህ የሀገራችን ሰው ይሄንን ያህል ቢያይ አንድ ካፊር ይኖራል? ጠንቋይ እንኳን በዘዴ በምናምን አታሉ አይደል እንደሚነዳው የሀገሬን ሰውማ ብዙ ተጨባጭነት በሌለው እኮ ነው። ይህን የመሰለ ተአምር ቁጭ አድርገው በገሃድ ስንት ነው ይህን ያህል መቼ ነው ይህን ያህል እያሉ እየተናገሩ አይ አይሰልሙም። ሰሐረና ሙሐመዱን የእነሱ መጨረሻው ሲሕር አድርጎብን ነው ደግሞብን ነው እንጂ በአቅላችን ይሄን አንናገርም። ዓብዱላህ ብን መስዑድ የት ደረሱ ነብዩ ዓለይሂ ሰላቱ ወሰላም የት ድረስ ደርሰዋል ሲሏቸው انتهى إلى سدرة المنتهى፣ ጅብሪል አብሮ ሲድረተል ሙንተሃ የምትባል ቦታ ላይ፣ ሲድራ ማለት እኛ ቁርቁራ ነው የምናውቀው፣ አልሙንተሃ ማለት ማብቂያ ማለት ነው። ሲድረተል ሙንተሃ የሚባል ቦታ አለ። እዚያ እስከሚደርሱ ድረስ ሂደዋል ጅብሪል ጋራ። ከዚያ በኋላ ግን እኔ እዚህ ድረስ ነው ያለው የተፈቀደልኝ አለ ጅብሪል። ከዚህ በኋላ አንተ ነህ የምትሄደው ተባለው ይላሉ። እና እሳቸው ቀጠሉ፣ እኔ ቀረሁኝ፣ እኔ ወደ ኋላ አልኩኝ ነው የሚሉት። ከዚያ በኋላ አላህ Subhanahu Wa Ta'ala አናገራቸው። ለአላህ ምን ማለት እንዳለባቸው ነገራቸው። አተሕያቱ ሊላህ ወሰለዋቱ ወጠይባቱ እንዲሉ አደረጋቸው። አተሕያቱ ሊላህ ወሰለዋቱ ወጠይባት አሉ። ከዚያ እሱ ምን አላቸው? አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ አላቸው። አሰላሙ ዐለይከ ተባልኩ እኔ ከአላህ አዎ፣ ወዐላ ዒባዲላሂ الصالሒን አሏ። አሰላሙ ዐለይና ወዐላ ዒባዲላሂ الصالሒን። እኔ ብቻ አይደለም ለእኔ ወንድሞች ለነቢያትም ለሷሊሆችም እኛን ለተከተሉ ሁሉም መረህ ሰላም አይለይ አልኩኝ። ይህንን የሚከታተሉ መላእክቶች አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ አሉ። ይሄ ነው አይደል? ለእውነት የሰማ እንዲህ ያለውን ውይይት የሰማ ሰው ማለት ያለበት ይሄ አይደል? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ። ሶላት በዚያን ጊዜ ነው በግልጽ በይፋ የታወጀው። ከዚያ በፊትም ይሰጋግዱ ነበረ አላ በቃያ ሚን ሚለቲ ኢብራሂም። ላኪን የዚያን ጊዜ በል እንግዲህ ህዝቦችህን 50 ሶላት እንዲሰግዱ አርጋቸው። ይችን ነው እንግዲህ አሁን ዛሬ ማዘዝህ ይችን ነው። ሌላም ነገር ሊወርድልህ ይችላል ከዚህ በኋላ ግን ይችን ኦር 50 ሶላት መርሐባ አሉ የኛ ነብይ። 50 ሶላት ለሳቸው አይከብዳቸውማ። ቁም الليلة ኢላ ቀሊላ ንስፈሁ አው ይንቁስ ሚንሁ ቀሊላ አው ዚድ ዐለይህ የተባሉ ነብይ አይደሉ? ስለዚህ 50 ሶላት ቀላል ነው ብለው ሲመጡ ሙሳ ጋር ተገናኙ። ምን ሆነ ምን ሆነ? እንደው ተልእኮህ እንዴት ነበር? ተልእኮ የተሳክቷል አሉ ነብይ ዓለይሂ ሰላቱ ወሰላም። እንዴት? ኧረ በጣም ጥሩ ነገር ነው። መጨረሻ እንግዲህ 50 ሶላት አሰግድ ተብያለሁ። ህዝቤን አሁን 50 ሶላት። ኧረ ቆይ፣ اسأل المجرب لا تسأل الطبيب واسأل المجرب። እኔ ነኝ እኔ ስንት ለፍቼ እንኳን 50 ሶላት አይደለም ሁለት ሶላት አልሰግድልኝ ብለው እኔ ዘሮች እኔ ሰዎች እና ምን ላድርግ? አይ ተመለስ፣ ጌታ ጋር ብትታገል ይሻላል። ምን አይነት ትግል ይቀንስልህ ደግሞ አንተን አይ እንደው ሊያመላልስህ ፈልጎ ነው እንጂ በዚህ አያስገድድህም። ተመለስ። ተመለሱ እሳቸው። ያ ረቢ ገና ሲመጡ አወቀ አላህ ነው። አዎ እሺ ቀንሼልሃለሁ፣ አምስት አንስቼልሃለሁ። አሁንም ተመልሰው 45 ይዘው መጡ አሉ። ምን አረክ? 45። ኧረ እባክህ ተው ልጄ፣ ኧረ ተው፣ እኔ የምልህን ስማ፣ ወንድምህ ነኝ፣ ትልቅ ወንድምህ ነኝ፣ ይሄ ሙካ ተሞክሮ አለኝ። ተመለሱ። ሲመላለሱ ሲመላለሱ 9 ጊዜ ተመላለሱ። በዘጠነኛው ምን አላቸው? ሁነ ኸምሱን በቁጥር 5 ናቸው፣ በአጅር ግን 50 ናቸው። ላ ዩበደሉ ልቀውሉ ለደይ፣ ከዚህ በኋላ አይቀነስም። ይሄ የምትመላለስበት ይችን እንድትሰራ ነው እንጂ ከዚያ ሌላ ያለው አሁን ከዚህ በኋላ የመጨረሻው ይሄ ነው። ተመልሰው ሙሳ አሁንም ተው እኔ ልምከርህ አሉ። ተው ከዚህ በኋላ ስመላ ምን ነው ላ ዩበደሉ ልቀውሉ ለደይ ብሎኛል፣ ይዘክር ተብያለሁ። መርሐባ ሂድና እንግዲህ ተጋተር። አየው ይሄ ሱብሂ የሚያተኛው ሱብሂ ቢቀነስለት በዚያን ጊዜ
አዎ የዛኔ እንደምንም ሄዶ በነበር።
ሱብሂ አሁን እንኳን ሱብሂ ናት የምትከብደው እንጂ ሌላ አትከብድም አይደል? እንደውም ለዑማል እኮ ዙሁር ዐሱር ጥሩ ናት አሉ። ዝግት ይላል ታርፋለህ በግድ። የሱብሂዋ ነገር አንዱ እኮ ነው። እንደው አሁን ይቀነስ የሚል ሐሳብ ይቅረብ ቢባል ማን ትላለህ? አንዱ እኔ ሱብሂ ነው የከበደኛል፣ እንደማንም ሌላውን እወጣዋለሁ፣ የሱብሂ ነገር በጣም ከብዶኛል አለ። ሌላው ደግሞ ዙሁር የሚከብደው አለ። ሌሊት ይሰራ ያደረ ሱብሂ እንደምንም እየተጨፈነፈነ ይሰግዳል፣ ይተኛል። በቃ ያለ ዓሱር አይነሳም። ሲርበው ነው የሚነሳው። አላ ኩሊ ሓል አላህ ለሁ ሕክማ ዓሊያ አንድ ላይ እንዳይሰበሰቡ ያረገበት። አያችሁ ሰዓታቸው እንዴት እንደተበተኑ። በኢሻና በሱቢ መካከል ያለው ክፍተት ርዝመቱን አያችሁት? እንድንተኛ እኮ ነው። በዚያ ሰዓት ያን ሰዓት ኢሻ ሰግደህ ከተኛህ እስከ ሱቢ ድረስ ቀኖችን በሰላም ትሰግዳለህ፣ ስራህንም ትሰራለህ። ሰው ይሄንን ሱና ሲያዛባ ነው፣ ይሄንን ስርዓት ሲለውጥ ነው ሶላቱም ዒባዳውም ሁሉም ነገር የሚከብደው። ነብዩ ዓለይሂ ሰላቱ ወሰላም ከዚያ ከመጡ በኋላ በሁለተኛው ቀን ጅብሪል መጥቶ አሰገዳቸው። አንድ ቀን በአወል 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 ሰዓት አሰገዳቸው፣ ሰዓቱን ማለት ነው። ሁለተኛው ቀን ደግሞ በአኺሩ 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 አሰገዳቸው። ከዚያስ መጨረሻ ቀን ምን አላቸው? በእነዚህ በሁለቱ ቀን በሰገርንበት መካከል ያለው ሰዓት ያንተም የኡመቶችህም ጊዜው ይሄ ነው። ማ በይነ هذين الوقتين ወቅቱከ ወወቅቱ ኡመቲከ ነው። ስለዚህ ሰዓቱ ከየት ጀምሮ የት እንደሚያበቃ በስነ ስርዓቱ በጅብሪል መመሪያ ነው የተደረገው። የቁርአን አያዎች ምልክቶች አሉ። ላኪን በግልጽ በይፋ የሚያሳዩ ከየት ጀምሮ የት ላይ ሱብሂ ያበቃል፣ ዙሁር መቼ ነው የሚጀምረው፣ መቼ ያበቃል፣ እንደዚህ የሚለውን ነገር በግልጽ የተማሩበት ሐዲስ ነበር። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
ባረከላሁ። ይህ ሰላቱን ያስቀነሱት ተመላልሰው አይደለም የሚሉ ሰዎች አሉ።
والله እኔ ብዙ የለውም ያልነበርኩም ግን